ፈጣሪ እንዴት ብለሽ ነው አሁን ከዚህ ታክሲ የምታገኘው? ጉልተን እንደዚህ ሆነሽ ልይሽ በቃ ፋዚሌት። ፈጣሪ ከአንቺ ጋር ይሁን ወይዘሮ ፋዚሌት።
ፈጣሪ ከሁላችንም ጋር ይሁን። እንዴት ነሽ ጉልተን? ምን እግር ጣለሽ? እንዴት ነሽ? በጣም ናፈኩሽ። እንዴ
አንቺ ጋር አልነበረም የመጣሁት፣ ግን እንደዚህ ሆነሽ ማየቴ ጥሩ ነው። በጣም ነው ደስ ያለኝ።
ብዙ ለመደሰት እንኳን አትሞክሪ። ደስታውን ለበኋላ ያስፈልግሻል። ህይወት እንደዚህ ናት። ይኸውልሽ ዛሬ እኔ፣ ምናልባት ነገ ደግሞ አንቺ። ምን ይደረጋል፣ ፈጣሪ እንዲህ ነው።
ለማንኛውም አሁን አንቺን ባልይዝሽ ይሻላል። በነገራችን ላይ ወይዘሮ ያስሚን ሰላም ብላሻለች። እሺ።
የወይዘሮ ያስሚንን ሰላምታ ትርጉም አገኘዋለሁ።
እህቴ ትምህርት ቤት ሄጄ ማስታወሻ እንጂ እየተመለስኩ ነው እና አሁን ነፃ ነኝ። ምን እያደረግሽ ነው? የት ነው ያለሽው?
አንድ የማደርጋት ትንሽዬ ነገር አለች። እሱን ከጨረስኩ በኋላ ወደ ቤት እሄዳለሁ።
እሺ፣ እንደዛ ከሆነ እኔም ወደ አንቺ እመጣለሁ።
ግን ደህና ነሽ? ምን ነው የተፈጠረ ነገር አለ?
አይ እንዲሁ ከሌላው ጊዜ በተለየ አዲስ ነገር አይደለም። የሆነ የምነግርሽ ነገር አለ፣ ግን ነፃ አልነበርኩም። ለማንኛውም እናወራለን። ደህና ሁኚ። ለእህቴ አንድ ትንሽዬ የቤት ስጦታ እንሰጣታለን። ከዛ ወደ ሆቴሉ እንሄዳለን።
እሺ ወይዘሮ ኤጄ። አቶ ሲናን፣ አቶ ሲናን፣
በል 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 በል።
አቶ ሲናን እባክህ ልትረጋጋ ትችላለህ? ይህንን ሁሉ ደረጃ እንዴት ትወጣዋለህ ጌታዬ?
አቶ ኤርዳል እስካሁን የት ነው?
አቶ ሲናን እባክህን አንዴ ልትረጋጋ ትችላለህ?
ወንድሜ እና መሄድ አለብን።
ምንድን ነው የተፈጠረው? ወዴት ነው የምንሄደው?
ምን ማለት ነው? ወዴት ነው የምንሄደው? ወደ ሆስፒታል ነዋ።
የምን ሆስፒታል ነው አንተ?
ወንድሜ አታሳብደኝ።
ቆይ አንድ ደቂቃ።
አንድ ደቂቃ ማለት ምን ማለት ነው? ስፖርት ስትሰራ ልብህ ህመም አልተሰማህም?
ኦ ሞቷል ብትለው የኔ በፍጥነት ይመጣ ነበር።
ቆይ ቆይ፣ አንተ ምንድን ነው ያደረግከው?
ኤርዳል አምልጥ፣ ፍጠን አምልጥ። በቃ እርሳው።
በዚህ ቆዳ በሆነ ሰውዬ እንዴት ተታለልኩኝ? በጣም ተደናግጦ ወንድም ልብ ድካም ይዞታል ብሎኝ እኮ ነው። ይሄ የማይረባ።
ቶሎ ወደዚህ እንድትመጣ ስለፈለግኩኝ የሆነ ነገር ፈጥሮ ነግሮ ነው። በቃ አሁን ስለ እሱ እንርሳና ቁጭ ብለን እናውራ ሲናን።
ፈጣሪ ካንተ ጋር ይሁን።
አመሰግናለሁ። ሰሊን፣ ምን የተፈጠረ ነገር አለ እንዴ?
አይ የያሲን ስልክ ዝግ ነው። ገበያ እየሄድኩኝ እያለ አንተን ሳይ ለምን አልጠይቅህም ብዬ ነው። በዛውም የት እንዳለ ካወቅክ ልጠይቅህ ብዬ ነው።
ጠዋት ላይ አውርተናል። ስራ እየፈለገ ነበር።
አይደል? ትላንትና አብራችሁ ነበራችሁ። ግን ይኸውልህ ያሲን አሁን ባለ ትዳር ነው። ሁሌም ማታ ማታ አብራችሁ መጠጣት አትችሉም።
ሰሊን፣ ከአንቺ በፊት እንደፈለግን እንዝናና ነበር። ከአንቺም በኋላ እንደዛው ማድረግ እንችላለን። ልጁን በእኔ ምክንያት ያስደበርሽው ከመሰለሽ አታስቢ። እና ደግሞ ትናንትና ማታ አብረን አልነበረም። ከባልሽ ጋር ሁሌ ምሽት አብረን አልነበረም።
ገባኝ። ግራ ተጋብቼ ነው ኦጉዝ። በቃ በጣም ይቅርታ። ቻው። እሺ።
ምን አይነት ነዝናዛ!
አሁን እስቲ ምን እንደምታደርግ እናያለን። ትንሿ ሰይጣን፣ አሁን ምንድን ነው የምታደርግ? ሄሎ አባዬ።
ይኸውልህ ስማ፣ እንዲህ የማይረባ ታሪክ ፈጥረሃል። በጭንቅላት እየተመራህ አይደለም የምታስበው፣ እንዲሁ ዝም ብለህ እያበድክ ነው።
አብዳል ነው ያልከው? ተው እባክህ።
ተው ነው ያልከው?
እኔ እኮ ወንድምህ ነኝ፣ ወንድምህ ነኝ። ምን ማድረግ ነው ያለብኝ? መንገድ ላይ አውጥቼ ልጣልህ? መቼም አልተውም። እሺ፣
ይኸውልህ ለእኔ ደግሞ ያንተ እርዳታ አያስፈልገኝም። አይገባህም እንዴ?
ጉዳዩን እንደዛ እንዲሆን ያደረግከው አንተ ራስህ ነህ። ኢስታንቡል ውስጥ ብዙ መሆን የምትችልባቸው ቦታዎች አሉ። እንጃ ብቻ አላውቅም። የአባዬ አንደኛ ሆቴል ሂድ። የከተማው ግማሽ የሚሆኑት ጓደኞች ናቸው። አንዳቸው ጋር ሂድ። ጀልባ ላይ መተኛት ምን የሚሉት ነገር ነው? ለምን? ምክንያቱም የኛ አስቸጋሪ ልጅ ወንድሙን እንዲህ በማድረግ ብቻ ነው ሊቀጣ የሚችለው አይደል? ሁሌ እንደፈለግክ እያደረግክ ነው። የሁሉንም ሐሳብ መግዛት ትፈልጋለህ።
ስለዚህ አስቸጋሪ ልጅ እንድነግርህ ትፈልጋለህ ወንድሜ? ይሄ ትንሽዬ ልጅ አሁን አድጓል። በአንድ ምሽት ልብ ውስጥ በጣም ትልቅ ጥርጣሬ ሞልቶት ነው ያደገው።
ሰላም። ሀዛን ቻምክራን ጋር ነበር የመጣሁት። እንደምመጣ አሳውቃችኋለች።
እናውቃለን። የኔ እመቤት እንኳን ደህና መጣሽ።
አመሰግናለሁ።
እሺ አድጌያለሁ ካልክ አድገሃል። ስለዚህ እንደ ሕፃን የሚያደርግህን ነገር አሁኑኑ አቁም። ራስህን መንገድ ላይ ስለጣልክ ምንም መፍትሄ ልታመጣ አትችልም።
ቆይ እኔ ምንም መፍትሄ ማምጣት ባልፈልግስ? እ ወይስ በዚህ መንገድ ልጠይቅ? ቆይ አንተ የእውነት ይህንን ጉዳይ እንድፈታው ትፈልጋለህ?
እኔ ለወንድሜ ጥሩ የሆነውን ነገር ሁሉ እፈልጋለሁ።
ስታስበው ወንድምህ ጭንቅላቱ ውስጥ ያለው የጥያቄ ምልክት ሳይጠፋ የምር ደስተኛ የሚሆን ይመስላል? ምክንያቱም እየመሰለኝ አይደለም።
ሲናን፣ የማይረባ ነገር አታውራ። ና ወደዚህ። ንግግራችንን ገና አልጨረስንም። ሲናን እባክህ ወደዚህ ና።
እርሳው፣ እኔን ተወኝ በቃ።
ሲናን ይኸውልህ፣ ከዚህ በላይ አታስጮኸኝ። ና ስልና እና ተጋፈጠኝ። ይኸው
የእውነት ይህንን ነገር እንድጋፈጠው ትፈልጋለህ? እ? አንተስ ለእሱ የሚሆን ብርታት አለህ? በላ በልና ልጠይቅህ። ግን አሁን የምናወራው ሁለት እንደማይተዋወቁ ሰዎች ነው እንጂ ወንድማማቾች ሆነን አይደለም። ገባህ አይደል? ለመናገር እርግጠኛ ነህ?
ለሐዛን አንዴም በሕይወትህ ለማንም ትክክለኛ ጥያቄ ጠይቀህ እንደማታውቅ ነግረሃት ነበር። ግን እኔን ጠይቀኝ ነበር፣ ትዝ አለህ? ይህንን ለእሷም ጠይቃት።
በቃ አሁን ያዩኛል።
በል እስኪ ንገረኛ፣ እኔስ ምላሼ ምን ነበር?
አንተ እዛው ጋር ቁም ቁም። ጥያቄው ተቀይሯል። ምክንያቱም ብዙ ጊዜ አይቻችኋለሁ። አብራችሁ በጣም ብዙ ጊዜ አይቻችኋለሁ ወንድሜ። ማልቀስ፣ መሳቅ፣ መተቃቀፍ፣ እንባ መጥረግ የመሳሰሉ ነገሮችን አይቻለሁ ወንድሜ።
ሲናን
ከዛ ሁሉ ምን እንደሚብስ ታውቃለህ? ስታያት አስተያየትህን አይቼዋለሁ።
እንደዚህ አታድርግ። እኔ ላይ፣ እሷ ላይ፣ በራስህ ላይም ቢሆን እንደዚህ አይነት ነገር አታድርግ።
እሺ አንተስ ምንድን ነው ያደረግከው ወንድሜ? አ? እሷ ላይ፣ ራስህ ላይ፣ እኔ ላይ አንተስ ምን ልታደርግ ነው?
ጀግናው፣ እንደዚህ አይነት ነገር በጭራሽ አታድርግ አልኩህ።
ስለዚህ አንተ የሆነ ነገር አድርግ፣ በቃ የሆነ ነገር አድርግ። ኧረ እባክህ እኔ እንዳላደርግ የምትፈልገውን ሆነ ምን እንደሚሰማ ልጠይቅህ። ግን ከእውነተኛ ጥያቄ አጠገብ ሲሆን በጣም ደካማ ይሆናል። ከሐዛን ፍቅር ከያዘ ምን ያህል ጊዜ ሆነ?
ደህና ናችሁ?
ምን እየሰማሽ ነው?
ሬዲዮ። አንተስ እዚህ ምን ትሰራለህ?
ጥሩ ጥያቄ ነው። እኛ ምን እየሰራን ነው? ንገራት እንጂ ሲናን፣ ምን እየሰራን ነው እዚህ?
እኛ ወደ ቤት እየሄደ ነው።
ኤጄ እንኳን ደህና መጣሽ።
ስማ ወንድሜ፣ አመጣም እንዴ?
ምንድን ነው ፊትሽ ምን ሆኖ ነው?
ቆይ መጀመሪያ ቤት እንግባና እዛ እናወራለን። እህቴ
እንኳን ደህና መጣሽ። ይሄ ደግሞ ምንድን ነው?
አልገባኝም። ቆይ ምን እያደረግኩ ነው? አሁን ምን ነበረ? ልጅቷ አልሰማችም አይደል? ለምንድን ነው የምትገፋት?
ለእኛ ደስ ብሎኛል ሲናን። እኛ እየተጨቃጨቅን ራሱ እሷ ግን ምንም ነገር አታውቅም። በእርግጠኝነት ያ ሁሉ የተሰደበችው ነገር ለሌላ ነገር ነው ብላ ታስባለች። የአንተ እውነተኛ ችግር የገዛ ወንድምህ እንደሆነ ሳታውቅ ሁሉም ነገር እሷ ላይ እያደረግክ ነው። አፍ ላይ የመጣውን ነገር በሙሉ ወንድም ላይ አወጣው፣ ግን ወደ እሷ ሲመጣ ዝም ትላለህ። ለምንድን ነው? ቆይ እሷ ፊት ስትሆን ለምን ዝም ትላለህ? ንገረኝ እስኪ።
እሺ በቃ አልኩኝ። እሺ ዝም ብያለሁ። በቃ ዝም ብያለሁ።
ለምን ብቻችንን ስንሆን የፈለግከውን ነገር ትናገረኝ ነበር። እኔ ፊት እሷን ወቀስካት እና አሁን ምንድን ነው? ለምን እሷ አጠገብ እኔን አትወቅሰኝም?
ትሰማኛለህ? ለምን እንደሆነ ጠንቅቀህ ታውቃለህ። እሺ ስለ እሷ የሚሰማህን ስሜት ብትጠይቅ ምን ያህል ልቤ እንደሚሰበር ታውቃለህ። ግን ጭራሽ እሷ አጠገብ እንድትጠይቅ ትፈልጋለህ። አይሆንም ወንድሜ፣ ለእንደዚህ አይነት ነገር ጠንካራ ሰው አይደለሁም። በቃ ተዋለሁ። ተስፋ ቆርጫለሁ።
ቆይ ለጠየቅከው ጥያቄ መልስ አላገኘህም እኮ።
የኔ ማር፣ አሁን ውስጥ የኔ የሆነ ነገር ስላለ በትክክል የእውነተኛ ቤት መሰለ። እህቴ መታልኛለች። ሻይ ላፍላልሽ ወይስ ምን ትፈልጊያለሽ?
አይ አሁን ሻዩን ታዩና እህቴ ነይ ቁጭ በይ እናውራ። ነይ አንቺና ይሄ ቤት ማለቴ ምንድን ነው የሚያገናኘው? ሌላ ቤት ማግኘት አልቻልሽም ማለት ነው? ለዛ ነው
የመጨረሻው ቀናቶች ላይ ዝነኛው ጥያቄ።
ከአንቺ በተሻለ ሰምቻለሁ።
ምን?
እህቴ በፈጠረሽ አምላክ ይሄ ቤት አንቺ የምትወጂው አይነት ቤት አይደለም። አንቺ እንደዚህ አይነት አፓርታማ ውስጥ መኖር አትወጂም። ደግሞ እሱ ጎረቤትሽ ምንድን ነው? እህቴ ለምንድን ነው ወደዚህ የመጣሽው?
ከራሴ ጋር ምን ያህል እየታገልኩኝ እንደሆነ ግን አስተውላል ወንድሜ።
ፍቅር መያዝ ከሌለብኝ ሰው ጋር ፍቅር ያዘኝ። ፍቅር ብቻ አይደለም፣ በአይኔ ጫፍ ነው የማያት፣ ግን ከእሷ ፍቅር ይዞኛል። ፍቅር ውስጥ ነኝ፣ ፍቅር ውስጥ ነኝ። ጭንቅላቴ በቂ አልሆነም ብሎ ነው። ይህንን እብደት ለልቤና ለጭንቅላቴ የቱንም ያህል ማብራራት በቂ አይደለም። ግን አታስቢ እማዬ፣ ወንድሜ በፍጹም አይናደድም። አላናድደው። የሆነ መንገድ እፈልጋለሁ። ሁሌም እንደማገኘው አሁንም እፈልጋለሁ።
ራሴ ምን እንደምጠይቀው አስተውለሃል? አሁን ፊት ለፊት ሆኜ ያንን ጥያቄ እየጠየቅኩ ነው። ሁሌ አንድ ላይ ሆናችሁ ሳያችሁ ለራሴ ምን ችግር አለ ወንድምህ እኮ ነው እላለሁ፣ ወንድምህ እኮ ነው እላለሁ። ይሄንን አስተውላል?
እኔ ከሐዛን ፍቅር አልያዘኝም። የምልገባ ከዛ የሴት ፍቅር አልያዘኝም። አሁን ደግሞ እኔ እየጠየቅኩ ነው። ምላሽህን አግኝተሃል?
ወንድሜ ትክክለኛው ምላሽ ከሰጠኝ አዎ አግኝቻለሁ።
እንደ ማንኛውም ትክክለኛ ሰው ጭንቅላት እውነት የሚባለውን ነገር ትቼ መናገር የምችለው በወቅቱ ብቻዬን እንደነበርኩ ነው። ማንነቷን ረስቼው ነበር። እንደ ተከለከለች ረስቼው ነበር። በወቅቱ እሷና እኔ ነን፣ እሷና እኔ ብቻ። ይሄ ፍቅር ነው እንዴ እማዬ? ከሐዘን ፍቅር አልያዘኝ። ከሐዘን ፍቅር አልያዘኝ። ከሐዘን ፍቅር አልያዘኝ። ከሐዘን በጭራሽ ፍቅር አልያዘኝ። ከሐዘን ፍቅር አልያዘኝ። ከሐዘን ፍቅር አልያዘኝ። ከሐዘን ፍቅር አልያዘኝ።
ያ የማይረባ ድንጋይ ራስ ወንድሜን ትወጂዋለሽ ብሎ ጠረጠረኝ። ይህንን ማመን ትቻለሽ? ይህንን ስድብ ታምኘዋለሽ?
አዎ። እና እዚህ የገባሽበት ምክንያት ለዚህ ጥያቄ ምላሽ ለመስጠት ነው እህቴ። ቆይ አንቺ የእውነት ግን ሁሉም ነገር እየነገርሽ መሆኑን እርግጠኛ ነሽ? ማለቴ ቆይ እንደዚህ አይነት ወቀሳ እንዴት ዝም ብሎ ከሰማይ ሊመጣ ይችላል? አላውቅም። ምናልባት የሆነ ነገር ሊኖር ይችላል። ለዛ ነው።
እሺ ጠየቅሽ፣ እኔም ደግሞ በምችለው መንገድ መለስኩልሽ። እዚህ የመጣሽው ለሱ ነው? ኤጄ በፈጠረሽ አምላክ ተይ።
እና ልትነግሪኝ የማትችይው ነገር አለሽ ማለት ነው። ስለያዝ ሁሉንም ነገር ነግረሽኛል እህቴ። ንገሪኝ እስኪ።
አይ እሱ ገና አላበደም። ሁሉም ነገር የኔ ነው። ያዝ ምንም ነገር ውስጥ የለበትም።
እርግጠኛ ነሽ?
ምን ማለት ነው እርግጠኛ ነሽ ማለት? እኔ ጋር ነው አልኩሽ አንቺ ልጅ፣ እኔ ጋር ነው። ያዝ ጋር ምንም ነገር የለም። እኔ አብጄ ታናሽ ወንድሙ ጥሩ እንዳልሆነ እያወቅኩኝ ከወንድሙ ጋር ልሞክር የፈለግኩት እኔ ነኝ። የሚያፈቅረኝ ይመስል አይደል? ከእኔ ጋር ሊታረቅ እየሞከረ ነው የሚመስለው። እንዴት የሰው ልጅ የሚወደው ሰው ላይ እንደዚህ አይነት ነገር ያደርጋል? እንዴት አንድ ሰው የገዛ ወንድሙ ላይ እንደዚህ ያደርጋል? ግን በእርግጥ ደነዟ እኔ ነኝ። ሁልጊዜም ሲሰድበኝ ዝም የምለው ከሆነ በደንብ ይበለኝ። ለየትኛውም ነገር መንገድ የከፈትኩለት እኔው ራሴው ነኝ። እሱ ምንም አላረግም።
እህቴ፣ በአንቺና በሲናን መካከል ምንድን የተፈጠረው? ያው እኔ በራሴ ችግሮች ተወጥሬ የእናንተን ነገር ሙሉ በሙሉ ረሳሁት። ይቅርታ። ማለቴ ቆይ አንቺ የእውነት ለሲናን ጀርባሽን ሰጥተሽ ፊትሽን ወደ ያዝ አዙረሻል? ከሲናን ጋር እንደዚህ ሆንሽ ምን ተፈጥሮ ነው? ማለቴ እዛ ሆቴል ውስጥ እንደዛ የሚያስጠላ ምሽት እንድታሳልፊ ካደረገሽ ሰው ጋር ጎረቤት ለምንድን ነው የሆንሽው?
ኤጄ እንደዚህ እየገፋሽኝ እኔን እየጠቀምሽኝ አይደለም። እሺ ጭራሽ እንደ እብድ እንድሰቃይ ነው የምታደርግ። ይገባሻል? እኔ ስለዛ ሆቴል ክፍል በጭራሽ ማውራት አልፈልግም። ከዛ ሆቴል ክፍል በኋላ ከወንድሙ ጋር ቢጠረጥረኝ ለእኔ ምንም ለውጥ አያመጣም። አሁን ላይ የፈለገውን ነገር ቢያደርግ ግድ አይሰጠኝም።
እና ይህንን ያህል መጥፎ ነበር? አንቺ ከመምጣትሽ በፊት እኔ እዚህ ስደርስ
ኤጄ እባክሽ ከዚህ በኋላ ስለ እነሱ አናውራ። እበጂ በጂ ነው የሚለኝ። እባክሽ ልቤ ነው የሚሰበረው፣ ጉሮሮዬ ላይ ነው የሚሰነቀረው። ለምን አትረጅኝም?
እህቴ።
ኤጄ እባክሽን፣ ይኸውልሽ እባክሽ ልለምንሽ።
እሺ ጥሩ። ሌላ ነገር እስክትነግሪኝ ድረስ ይህንን ጥያቄ ደግሜ አልጠይቅሽም።
እሺ አትጠይቅኝ። እሺ።
እዚህ የመጣሁት ከአንቺ ጋር ሌላ ነገር ለማውራት ፈልጌ ነበር እህቴ። ስለማየ ጉዳይ ነው።
ድጋሜ ደግሞ ምን አረገች?
እኛ እማዬን ከዛ ቤት አስወጥተናታል እህቴ።
ያቺ እባብ ላይ የሆነ ነገር አለ። የሆነ የምታውቀው ነገር አለ። በእርግጠኝነት ታውቃለች። የሆነ ነገር አለ።
በነገራችን ላይ ወይዘሮ ያስሚን ሰላም ብላሻለች።
በይ እንግዲህ ወይዘሮ ጉልተን፣ እኔ ደግሞ የደበቅሽውን ነገር እንዴት እንደማዋጣጣሽ አውቅበታለሁ። ስለዚህ
የኔ እህት ምን ልርዳሽ?
መልካም ቀን ወይዘሮ ሰሊን። ወይዘሮ ሰሊን ልብሷን እዩት የተባለ እውነት ነበር ማለት ነው። እንደዚህ ሆና ያየሁት ለመጀመሪያ ጊዜ ነው። የእውነት ከባዛር እየገዛች ነው። ጸጉሯን ተመልከች።
ለዚህ ሁሉ ዋጋ ትከፍያለሽ። ለአለባበሴ ራሱ ዋጋ ትከፍያለሽ ወይዘሮ ኢጂ። በጣም ይቅርታ አባዬ፣ ወደዚህ ቶሎ እመጣለሁ ብዬ ነበር፣ ግን በባስ ስለምመጣ ረጅም ጊዜ ወሰደብኝ።
ብዙ ጊዜ የለኝም፣ ስብሰባ መግባት አለብኝ። ማለት የምትፈልጊው ነገር ካለ በይ።
እሺ፣ ምንም አታስብ፣ ብዙ ጊዜ አልወስድብህም አባዬ። ሶስት ቃላቶችን ተናግሬ እሄዳለሁ። የሚስትህን ነገር አንድ ነገር ማድረግ አለብህ አባዬ።
የማትረቢ የምትይውን ነገር ግን እያስተዋልሽ ነው።
የምለውን ነገር እያስተዋልኩ ነው የምናገረው። ግን አንተ ፊት ለፊት እየተካሄደ ያለውን ነገር ማስተዋል አቅቶሃል። የአንተ ውዷ ሚስትህ የባሌ ጫንቃ ላይ ናት።
ዝም ብለሻል፣ ግን ስለምን እያሰብሽ እንደሆነ አውቃለሁ።
ይህን ያህል መሆን አይችልም እያልሽ ነው። የፈለገ ነገር ቢሆን እናታችን ናት እያልሽ ነው። እህቴ እመኚኝ፣ እኔም ልክ እንዳንቺ ነው ያልኩት። እንድትሄድ እየጠየቅኳት ለራሴ ብዙ ጊዜ እንደዛ እያልኩኝ ስነግረው ነበር። ግን የሆነ አካሌ ደግሞ ይሄ ነገር አልበዛም አይበቃም? ወይዘሮ ፋዝሌት ትምህርት ወስድሻል፣ ስለዚህ አሁን ልጅሽን ነይ እቀፊያት እላለሁ። ግን በዚህ መንገድ አይደለም እህቴ፣ እሱን ማድረግ አልችልም። እንዳሳልፍ ባደረገችው ነገርና እንደውም ባደረገችው ነገር በእኔና በአንቺ መሀል ትልቅ ግድብ ተሰርቷል። ስትሄድ እባክሽን አፍርሹ ብዬ እንኳን ላስቆማት አልቻልኩም።
አሁን የት ናት? አሁን የት ነው ያለችው? እህቴ ቢናዝ ጋር ወይስ አክስቴ ከሬሜ ጋር የት ናት?
የድሮ ቤት።
የኛ የተቃጠለው ቤት ውስጥ ናት።
እህቴ ይኸውልሽ ወደ እሷ ጋር ሄጄ ነበር። እሺ የምትፈልግበት የምትቆይበት ቤት እንድትቀመጥ ነግሬያታለሁ። ገንዘብ ይዤላት ሄጃለሁ፣ ግን ገንዘቡን ፊቴ ላይ ወረወረችው። አልፈልግም አለች። የኔን ስሜት ለመጉዳት ብላ ነው እንደዛ ያደረገችው።
ኤጄ
እኔ በእናቴ ላይ ተስፋ አልቆርጥም እህቴ። አንድ ተገላግያታለሁ። ድጋሜ እንድታገኘኝ መቼም ቢሆን ልፈቅድላት አልችልም። ለማንኛውም እህቴ በቃ ልሂድ። ማውራት ከፈለግሽ ደውዪልኝ እሺ።
የቤቱ ሰራተኛ እንኳን ሁሉንም ነገር አስተውላለች። የእኔ ባል እኮ ለሌሊት ላይ ቤታችሁ ፊት ለፊት ነበር። እና ለምን? ምክንያቱም ሚስት ለባሌ መልእክት ልካለት ነው የምልህ። ገባህ? ሚስት ለባሌ። ቆይ ወይስ በዚህ መንገድ ልንገርህ፣ ትንሿ ማቼ የልጅህን ባል በድብቅ እያገኘችው ነው።
ከዚህ ውጪልኝ!